ስሜ እስከዳር ሂካ ይባላል። የቀድሞ እግር ኳስ ተጫዋች ነኝ። ከፕሮጀክት ጀምሮ እዚህ ጃን ሜዳ ነው ያሳለፍኩት። ከፕሮጀክት እስከ national team ድረስ ተጫውቻለሁ። So አሁን ወደ አሰልጣኝነት መጥቻለሁ። ወደ አሰልጣኝነት እንድመጣ ያደረገኝ ትልቁ ፍላጎቴ በፊትም ያው እግር ኳሱ ከፍተኛ ፍቅር ነው የነበረኝ። ለእግር ኳሱ የራሴን አሻራ ለማሳረፍና የተወሰነ ለውጥ እንዲመጣ የማድረግ የራሴ ጉጉትና ፍላጎት ነው። በራሴ ተነሳሽነት ነው ወደ አሰልጣኝነት የመጣሁት። በአሰልጣኝነት ያው የአንደኛ ደረጃ፣ ሁለተኛ ደረጃ እንዲሁም የካፍ C ና D license ኦችን ኮርስ ወስጃለሁ። እንዲሁም ደግሞ የ football coaching ዲፕሎማ ወስጃለሁ። So እነዚህ Top Young የሚለው ስያሜ ያው አዲስ ትውልድ እና ታዳጊ ትውልዶችን የማፍራት ትልቅ ዓላማ ይዞ የተነሳ team ነው። አዳዲስ ተጫዋቾችን፣ አዳዲስ ብቁ የሆኑ ታዳጊዎችን የማፍራት ዓላማ ነው ያለኝ። ልጆቹን ያው ስሰበስባቸው በትምህርት ቤት ከዳይሬክተሮች ጋር በመነጋገር ፍላጎት ያላቸው እግር ኳስ ተጫዋቾችን ወደ እኔ በመጋበዝ ያለምንም ክፍያ በፍላጎቴ ብቻ ነው፣ በራስ ተነሳሽነት ነው የሰበሰብኳቸው። So ሌሎቹ ያው በራሳቸው የመጡ ደግሞ የተወሰኑ ልጆች የተጨመሩ አሉ። እየሰሙ እያዩ ጥሩ ስራ ስለሆነ ወደዚህ የተቀላቀሉ አሉ። ሙሉን አመት ነው እኔ በራሴ ያው ማረፍ ስለሌለባቸው፣ continuous የሆነ training ማግኘት ስላለባቸው ሙሉን አመት ነው ልምምድ እያደረጉ ያሉት። ከነዚህ ልጆች ምን የሚጠበቀው ያው ቀጣይ ተስፋ ናቸው፣ ለሀገር ተስፋ የሚሆኑ፣ የኢትዮጵያን ስም እንደ ፊት እንደመሆኗ፣ ቀደምት ጀማሪ እንደመሆኗ ሀገራችን አሁንም ያንን ስም ወደፊት ለማምጣት ያው በርትተን መስራት ስላለብን ክረምትና በጋ እየሰራን ነው የምንገኘው። So የተለያዩ የሜዳ እጥረቶች አሉ። ሜዳ በጣም እንቸገራለን። ያንን የሚቀርፍልን የሚያግዘን አካል ካለ ቢያግዘን ቢተባበረን የተሻለ ውጤት ይመጣል የሚል ተስፋ አለኝ። ብሪቲሽ ኤምባሲ ያው refreshment ኮርሶችን ሰጥቶን ነበረ። ሴቶችን የማብቃት የማበረታታት ኮርስ ሰጥቶን ነበረ። እነዛን ኮርስ ጨርሶ ግን ጨረስኩ አላለም። So እንደገና ያሰለጠንኳቸው ልጆች አሰልጣኞች የታሉ ብሎ እንደገና ፈለገን፣ ሜዳ እንድንጋበዝ አደረገን። ሜዳ ጋብዞን እንደገና አሁንም ድጋፍ እንዲያደርግ ክትትል እያደረገልን ይገኛል። በጣም ለብሪቲሽ ኤምባሲ ከፍተኛ ምስጋና ነው ያለኝ። በጣም በጣም በእኔና በፕሮጀክቱ ስም በጣም ከፍተኛ ምስጋና ላቀርብ እወዳለሁ በዚሁ አጋጣሚ።
Very much indeed for joining us today. It's lovely to see you all.
ዛሬ እዚህ ተገኝተን ስላየናችሁ እጅግ በጣም ተደስተናል። እናንተም ይህንን ፕሮግራም ስላዘጋጃችሁ እጅግ እናመሰግናለን። ባሳለፍነው እሁድ የእንግሊዝ ብሔራዊ ቡድን ከስፔን አቻው ጋር የአውሮፓ ዋንጫ ፍጻሜ ደርሶ ነበር። ይህንን ታውቁ ነበር? በዛ ጨዋታ ተሸንፈንም ዋንጫውን ተነጥቀናል። ከዚህ ጨዋታ መጠናቀቅ በኋላ አንድ ሰው መጥቶ እንደዚህ አለኝ፣ እናንተ ይህንን የአውሮፓ ዋንጫ ካሸነፋችሁ ይኸው 60 ዓመታቶች ተቆጠሩ።
ነገር ግን የእንግሊዝ ሴቶች ብሔራዊ ቡድን ጠንካራ ማሳያ ነው። ለዚህም በ2022 የውድድር ዘመን ጀርመንን በማሸነፍ ዋንጫ አንስቷል። እንደ ወንዶች ሁሉ በተሰማራችሁበት የስፖርት ዘርፍ እኩል ሆናችሁ ውጤታማ መሆን ትችላላችሁ። እውነት ለመናገር ዛሬ በጣም የተደሰትኩበት ነገር እዚህ ተገኝቼ እናንተን ማበረታታቴ ነው። የእንግሊዝ ኤምባሲ እንደሚታወቀው በትምህርት፣ በጤና እንደዚሁም በሌሎች ነገሮች ሴቶችን ብቁ ለማድረግ ይሰራል። ሆኖም ለወንዶች ታዳጊዎችም ይህንን በጎ ስራ ለመስራት እየተንቀሳቀሰ ይገኛል። በክፍለ ከተማ በተደረገው የእግር ኳስ ጨዋታ ወንዶች የውድድር አሸናፊ በመሆናችሁ እንኳን ደስ አላችሁ። በሚቀጥለው ዓመት እንደ ወንዶች ሁሉ ሴቶችም ሻምፒዮን መሆን አለባችሁ። በእርግጠኝነት ደግሞ የዛሬ ዓመት ይህንን አድርጋችሁ እንገናኛለን። ሌላው ማመስገን የምፈልገው አሰልጣኛችሁን ነው። ለእናንተ ትልቅ ተምሳሌት የምትሆን አሰልጣኝ ናት። በመጨረሻም ለሁላችሁም መልካም እድል ይሁንላችሁ። ከዚህ በኋላም የተለያዩ የቁስ ድጋፍ እንደምናደርግላችሁ በዚሁ አጋጣሚ ቃል እገባለሁ። አመሰግናለሁ።
So thank you.
ስሜ ትዕግስት አመን ይባላለሁ። የ12ኛ ክፍል ተማሪ ሲሆን እዚህ ፕሮጀክት ከገባሁ 2 አመት ሆኖኛል እና እዚህ ፕሮጀክት ከገባን በኋላ አሰልጣኛችን በጣም ጥሩ አሰልጣኝ ናት። በትክክል training ታሰራናለች። ነገር ግን በቃ ሜዳ ምንም የለንም። Training መስራት በጣም እንፈልጋለን። በሳምንት ሶስቴ ወይም አራቴ መስራት እያለብን አንዳንዴ ሁለቴ ሰርተንም ልንሄድ እንችላለን። እግዚአብሔር ካለ ተመልምዬ እዚህ ሀገር አድጌ እዚህ ሀገር ብጫወት የንግድ ባንክ ተጫዋች ብሆን ደስ ይለኛል። ከዛን ቀጥሎ ግን ከተሳካ ፈጣሪ ካለ ባርሴሎና ሄጄ ብጫወት ደስ ይለኛል። የኔ ምኞት ነው።
የምንሰራበት ሜዳ እውነት ለመናገር ምቹ አይደለም። ለሴቶች የሚያሰራ ሜዳ አይደለም። Safety ያቸው ተጠብቀው ጥሩ ሜዳ ላይ ቢሰሩ የተሻለ ነው። አሁን ሜዳዎች በጣም እየተቸገርን ያለው፣ በክራይ ገንዘብ እየተጠየቅን ያለው። ይሄ ድጋፍ ቢደረግ፣ እንደገና ደግሞ ሴቶች ናቸው፣ የንጽህና መጠበቂያ፣ የላብ ትንሽ ሻወር ነገር እና ትንሽ ደግሞ ምገባ የሚያገኙበት መንገዶች እነሱ ትራንስፖርት ነገሮች ቢመቻችላቸው more የተሻለ ውጤት እናመጣለን የሚል እምነት ነው ያለኝ። እንዳሳለፍኩትም በእኔም ብዙ ነገሮች አሳልፌያለሁ። እነዚህ ድጋፎች ቢደረጉ የተሻለ እግር ኳስ ተጫዋች ማውጣት እንችላለን ማለት ነው።
እና 3 ሳምንት በፊት አንድ ትልቅ ዝግጅት ከሁሉ international community ጋር ነበር እና ከይህን entrance fee አንዳንድ ነገሮች ለሴቶች ኳስ ገዛን እና ስለዚህ ለእኛ በጣም አስፈላጊ ለሴቶች ኳስ፣ ለሴቶች ጉዳይ በኢትዮጵያ እና ስለዚህ እኔ በጣም በጣም ደስ ብሎኛል ስለ አገኘኋችሁ እና ስለ ዝናብ የለም ዛሬ በጣም ቆንጆ ነው።
ስሜ ካሌብ ሃይደር ይባላል። የቶፕ ያንግ እግር ኳስ ተጫዋች አባል ነኝ እና ይህን እዚህ ክለብ የተቀላቀልኩት ከ2 ዓመት በፊት ነው። አሁን መስከረም ላይ ወደ ሶስተኛ ዓመታችንን እንይዛለን እና እስከ ይህንን 3 ዓመት በየካ ክፍለ ከተማ እየተወዳደርን ሶስተኛ ደረጃ ይዘን ማጠናቀቅ ችለናል። እና ቀጣይ ዓመት ደግሞ አሁን ክረምት ላይ የምንሰራው ለቀጣይ ዓመት አዲስ አበባ ከተማ ፌዴሬሽን የሚያዘጋጀውን ውድድር ለመወዳደር ነው። እና አሁን በቂ የስፖንሰር ድጋፍ ብናገኝና ከዚህ የተሻለ ደረጃ እንደምናገኝ ተስፋ አድርጋለሁ። በጣም ብዙ ጊዜ የሚጎለን ኳስና የማሊያ ነገር ነው እና የእንትን ውድድር ስንገባ የሚከፈል ብር አለ፣ እሱ ምናምን ቸግረናል። እና ደግሞ ያው ሻል ያሉ ወደ ባለሀብቱ ምናምን ወደ ለኛ ድጋፍ ቢያደርግ ከዚህ የተሻለ ደረጃ እንደርሳለን ብዬ ተስፋ አደርጋለሁ። Coach ደግሞ ብቻዋን ነው፣ ይህን ያህልም የሚያግዛትም ሰው የለም እና ብቻዋን ነው ለእኛ እንትን የምታደርግልን እና ከራሳችንም እየወጣን ነው አንዳንዴ ውድድር ምናምን ማሊያ ምናምን የምንገዛው እና ያ ያ ነገር ቢሟላልን ጥሩ ደረጃ እንይዛለን። የወደፊትም ተስፋ እንሆናለን ብዬ ተስፋ አለኝ።
ከዚህ በፊት ራሳችን ብር እያዋጣን ነበር የምንሰራው፣ እኔ ማሊያ ምናምን የምንገዛው ለውድድር ምናምን፣ እና ይሄን ድጋፍ ስላደረጋችሁልን በጣም ከልብ እናመሰግናለን። እኛም ትልቅ ቦታ ላይ ስንደርስ፣ እግዚአብሔር ሁሉ ትልቅ ቦታ ላይ ካደረሰን፣ ላደረጋችሁልን ድጋፍ ከልብ እያመሰገንን ላደረጋችሁልን ድጋፍም እንትን ውለታ እንደምንከፍል ተስፋ እናደርጋለን።
እና ወደፊት ያው ለሀገሬ ለኢትዮጵያ ያው አሪፍ ኳስ ተጫዋች ሆኜ ማገልገል እፈልጋለሁ።
ሀገሬ ቲቪን እጅግ አድርጌ በጣም አመሰግናለሁ። እዚህ ድረስ መታችሁ ይሄ ፕሮጀክት የኛ ነው፣ እኛንም ይመለከተናል፣ እነዚህ ልጆች ማገዝ መንከባከብ አለብን ብላችሁ እዚህ ድረስ መታችሁ ይሄንን interview ስላደረጋችሁልን፣ የድጋፉንም አብራችሁ ስላበረከታችሁልን እጅግ እጅግ በእኔና በፕሮጀክቱም ስም በጣም ላመሰግን እወዳለሁ። Thank you በጣም።